የሁለቱ ትዳር የመፍረሱ ነገር እርግጥ ሆኗል። ምክንያቱ
እሺ የኔ ቆንጆ፣ ጠዋት ደውይልኝ። አሁን ልተኛ ስል ነው ድንገት ያየሁት message ሽን።
ዘጋብኝ።
Hello።
ለምንድን ነው የምትዘጋብኝ ሳምሶን?
እኔ የምለው
ወይ ለምንድን ነው የምተው?
አስተዋውቀሽ።
አሁን ካነሳ እንሞክራለን። እኛ የዋዎች ነን፣ የዋ ሰው ነን። Tap tap አድርጉ እንዲሰማ። ለምን ማንሳት? ለምን?
አመት ልጅ ነሽ።
ስማ ልንገርህ፣
ድንገት ሰው ስልክ ላይ ተደውሎ አሁን እንዳልሽ እኮ አይባልም።
አዎ ግን
የምትፈልጊው ጉዳይ ራስሽን አስተዋውቀሽ እንዲህ እንዲህ ነው፣ በዚህ ጉዳይ ላይ ላወራ እፈልጋለሁ ይባላል።
እስኪ አዎ።
እንደ ዱርዬ ዝም ብሎ እንደዚህ መናገር እኮ አይቻልም።
ግን አንድ ነገር ልጠይቀው። Okay።
እሺ፣ ማን ልበል ለመሆኑ አንቺ?
እኔ ያሁን የሚስት አሜሪካ ሀና እባላለሁ።
ማን ልበል?
Okay።
እሺ ሀና።
ግን ስልክ ላይ የሚመጣው ሜሮን ብሎ ነው። Truecaller ካለ ሜሮን ብሎ ይመጣል።
የኔስ ምንድን ነው የፈለግሽው?
ቆይ ውሽማ
ሜሮን ማለት ነው።
አዎ ሜሮን ነው የሚለው። ግን አይደብርህም በሚስት ላይ ውሽማ? በእግዚአብሔር ሳትዋሽ።
አይባልም።
ለምን?
ነውር ነው፣ አይባልም።
ያ ተፈታሃል። ግን ቢሆን
ያደረገሽ ማንሳት መጨረሻ ነውር ነው።
እንዴት ነው?
ነውር ነው፣ አይባልም።
ምኑ ነው ነውር? ሳምሶን?
አይባልም።
አንተ ቆይ እኔ እንዳለ ቪዲዮ እኔ ጋር ልላክልህ እንዴ ቪዲዮ ራቁትን ቪዲዮ ልላክልህ ራቁትን እሷ ጋር ቪዲዮ አይደለም ማ ያደረገችው?
ምን አውቀሽ? ታውቂኛለሽ። ነገር አለ ታውቂኛለሽ። ይሄ እሷ ያደረገችው ነገር ነው። አንቺ ጋር እንዲህ አይነት ነገር እንደውም
ናርዶስ ያደረገችው ይኸውልህ፣ በጣም ባለጌ ነውረኛ ሴመን የላቸው ለዚህ ነው።
ለሁለተኛ ላትደውይ።
አያችሁ፣ አመናችሁኛ።
ጠዋት free ነኝ፣ ደውይልኝ። ጠዋት በእኛ ጠዋት ማለት ነው። ቻው የኔ ቆንጆ፣ መልካም ቀን ነው እናንተ ጋር መልካም ቀን። እሺ ሮዲ፣ bye። ሮዲ እንዴት አደርሽ እንዴት ዋልሽ ነው ለካ የሚባለው። ዋልሽና አደርሽ እየተምታታ ችግር ሆኗል። ተኝቼ ነበረ የእናት ስደውይ ነው። አሁን ብደውል ቀሰቅስሻለሁ ብዬ ነው። ካልተኛሽ ግን አሳውቂኝና ማውራት እንችላለን።
ከልጅቷ ጋር እንግዲህ ይህን የመሰሉ የድምፅ መልእክቶች ከዚህም ያለፉ መልእክቶች ይላላካሉ እና ለከቱት ከላይ ማን እንደሆነ የላከው እሱን ቆርጬዋለሁ። ለጊዜው ብዙ ምክንያቶች አሉ። አንዳንድ ነገሮችን ማላውጣበት ብያችኋለሁ። ከላይ ምን ይላል? በጣም ነው የምወድህ የኔ ፍቅር ይላል። ላኪዋ እሷ ነች። እሱ ፎቶ ልኮላታል። ይሄ አሜሪካ በነበረ ጊዜ ነው። ሳሚ እንዴት ነህ? አለሁልሽ የኔ ቆንጆ፣ you know I miss you ብሏታል። ከኔ ባይበልጥም I miss you more ብላለች እሷ። ምኔን ነው በይበልጥ የናፍቅሽው ይላል። እንግዲህ everything everything we did ምናምን ብላ እሷም መልሳለች። እንግዲህ አሉ ተገቢ ያልሆኑ መታየት የሌለባቸው እና አሁን ይሄ እንደ መረጃ ነው ላሳያችሁ የፈለግኩት። ምንም በማያጠራጥር ሁኔታ በእርግጠኝነት ያው ከእሱ ጋር የተደረገ text ነው። ይችን እንግዲህ ከዚች ልጅ ጋር text ከሚያረጋት ልጅ ጋር የተዋወቁት እንግዲህ ይሄኛውም ደግሞ የሚባለው ነው የሚባለው በዚህ ጉዳይ ውስጥ የቅርብ ጓደኞቹም እንዳሉበት መረጃው አለ። አገር ቤት እያለ ከእሷ ጋር እያለ ሁሉ ነው ይሄንን ግንኙነት ጀምሮ የነበረው። ከዛ በኋላ አሜሪካ ሄዶ ነበረ። እንግዲህ አሜሪካ እያሉ ከእሷ ጋርም ጊዜ ወስደው አሳልፈዋል የሚል ነው መረጃው። አገር ቤትም እያለ የተላላከው ድምፅም አለ። መርጬ ነው ማሰማችሁ፣ ምክንያቱም ጥንቃቄ ስለሚያስፈልግ በወቅቱ ደግሞ በቀጣይ አስፈላጊ ሆኖ መታየትና መሰማትም ካለበት እንደየሁኔታው የሚወጣ ይሆናል። እኔ ጋር የደረሰውን ግን እየመረጥኩ እንደነገርኳችሁ ቤተሰብ አለ፣ ጉዳዩን በሕግ የተያዘ ስለሆነ አንዳንዶቹን ነው ማሳያችሁ።
እሺ ሮዲዬ፣ እሺ የኔ ቆንጆ፣ ጠዋት ደውይልኝ። አሁን ልተኛ ስል ነው ድንገት ያየሁት message ሽን።
ጠዋት free ነኝ፣ ደውዪልኝ ጠዋት፣ በእኛ ጠዋት ማለት ነው። ቻው የኔ ቆንጆ፣ መልካም ቀን ነው እናንተ ጋር መልካም ቀን። እሺ ሮዲ፣ bye። ሮዲ፣ እንዴት አደርሽ? እንዴት ዋልሽ ነው ለካ የሚባለው። ዋልሽና አደርሽ እየተምታታ ችግር ሆኗል። ተኝቼ የነበረ የእናት ስደውይ እና አሁን ብደውል ቀሰቅስሻለሁ ብዬ ነው። ካልተኛሽ ግን አሳውቂኝና ማውራት እንችላለን።
ከልጅቷ ጋር እንግዲህ ይህን የመሰሉ የድምፅ መልእክቶች ከዚህም ያለፉ መልእክቶች ይላላካሉ እና ያ የበፊቱ ወሬ ተቀናብሮና ተዘጋጅቶ የነበረው ከለዚችኛዋ ልጅ ቃል ገብቶላታል፣ ሊያገባት ሊጋቡ ቃል ተገባብተው ስለነበር የመንገዱን መጥረግ ማስተካከል አይነት ስራ ነው የተሰራው ነው የተባለው። ምክንያቱም አሁን ይሄ መረጃ ባይኖር ማናችንም ብንሆን እኔም ብሆን ይኸው ባለፈው የተባለው ውሸት ነው እንደዛ አርጋበት ፈታት ተብሎ እንዲወራ ነው የተፈለገው እና ይህንን ነገርም እንዳላደረገ ለማስመሰል በኢንስታግራም account ያው ሰላም እንደሆኑ ወደፊት ምናምን የሚለው post ኦች ፖስቶ እንደነበረ የምታስታውሱት ነው። ስለዚህ የሁለቱ ትዳር ዳጊ ጉዳዩን ወደ ፍርድ ቤት ወስደዋለች። ፍችም ክስም ሊሆን ይችላል። ስለዚህ በፍርድ ቤት ጉዳይ ላይ ስላለ አንዳንድ የቀሩትን መረጃዎች ማውጣት ከባድ ነው። ልጆችም ስላፈሩ እነዚህ ሰዎች ይሄ ቪዲዮ እንደ ሁኔታው እንደ አስፈላጊነቱ ወደፊት ልጆቹ እነዚህን ፋይሎች ማገላበጥ ቢችሉና ቢያዩ ጥሩ ስሜት ስለማይፈጥርባቸው እነሱን ላለማስገባት ነው ይሄን የተጠቀምኩት። በእርግጠኝነት ግን የምነግራችሁ ነገር ትዳራቸው ወደ ፍርድ ቤት ሄዶ ፍች ላይ ናቸው። በባለፈውም በለዛ ፕሮግራም ላይ ተለያይተው ተቀምጠው ታይተው ነበረ። እሱ እንደ ጥርጣሬ ለሚጭር ነው። ነገር ግን በእርግጠኝነት ነው የምነግራችሁ እጄ ውስጥ የገባው መረጃ እስካሁን ባለው ሁኔታ የእሱን ጥፋትና የእሱን የሰራቸው ነውሮች የሚያጋልጡ ናቸው። ባይሆን ኖሮ ደስ ይለን ነበረ። እንግዲህ የሚደርስባት ጉዳት እሷም ቀላል አይሆንም። በዚህ መልኩ ሕይወቷ ሲፈርስ ሲረበሽ በጣም ያሳዝናል። ባይሆን ሁላችንም ደስ ይለን ነበር፣ ግን ሆኗል። ምንም ማድረግ አይቻልም። ከሆነ ደግሞ በአግባቡና ጥፋተኛውም የጥፋቱን ማግኘት አለበት። ይሄን ካልኩኝ በኋላ ሌላ ማለት የምፈልገው ነገር ምንድን ነው? አይ ይሄ ነገር እንደዚህ ያደረኩበት ምክንያት ይሄ ነው የሚል ከሆነ እሱም ደግሞ
እቺ አሁን የ message ዳግማዊት ናት። ዳግማዊት ፀሐዬ እሷ ናት ባለቤቴን ያማገጠችው። ቤቢ ደግሞ ባሏ አሜሪካ ነው ያለው። ለእሱም ልኬለታለሁ። Already ፍቺ ላይ ናቸው እነሱ እንኳን እና በጣም በሚያስጠላ መልኩ ነው ህይወቴን የበጠበጠችው። ይሄኛው